ሰላም ሰላም፣ ውድና የተከበራችሁ ቻናላችን ቤተሰቦች እንደምን አላችሁ? ለቻናላችን አዲስ የሆናችሁ ቻናላችንን ለመቀላቀል subscribe ን በመጫን ትችላላችሁ። ቪዲዮቻችንን ስትከፍቱ like እና share ማድረጋችሁን አትርሱ። ዛሬ የምናቀርብላችሁ ስለ ቀረፋ ጥቅም ይሆናል። ቀረፋ ብዙ ንጥረ ነገሮችን በውስጡ የያዘ ሲሆን የፋይበር፣ የብረትና የካልሲየም ምንጭ ነው። ለጤና የሚሰጠው ጥቅም እጅግ በጣም ብዙ ሲሆን ጥቅማ ጥቅሞች በሚከተሉት ውስጥ ይገኛል። አንደኛ፣ የደም መርጋት። ቀይ የደም ሴሎች በደም ስሮች ውስጥ በብዛት ሲከማቹ ደሙ በጣም ተጣብቆ ይወጣል። ነገር ግን ከቀረፋ ውስጥ ያሉ ዘይቶች ይህን ያልተፈለገ የቀይ ደም ሴሎች መከማቸትን ይከላከላሉ። ይህ ደግሞ በዚህ በሽታ ለሚሰቃዩ ሰዎች የደም መርጋት ችግርን ይከላከላል። ሁለተኛ፣ ኢንፌክሽንን ይቀንሳሉ፣ ጀርሞችንም ይዋጋሉ። ቀረፋ ከሚያስገኛቸው ጥቅሞች አንዱ በሴል ሽፋን ላይ እብጠትን የሚቀሰቅሰውን አሲድ እንዳይለቀቅ ማድረጉ ሲሆን ይህ ንብረቱ ቀረፋን የበሽታ ምልክቶችን ለመቀነስ ውጤታማ ምግብ ያደርገዋል። ነገር ግን ይህ የቀረፋ ባህሪ የላቦራቶሪ ብቻ የተረጋገጠ መሆኑንና እስካሁን ድረስ ከሰዎች ጋር በተያያዘ የመረጃ እጥረት እንዳለበት ልብ ሊባል ይገባል። ሶስተኛ፣ በአንጎል ላይ አዎንታዊ ተጽዕኖ አለው። እንደ ጥቁር አዝሙድ ማስቲካ ማኘክና ሽቶ ማሽተት የአንጎል ስራ ላይ በጎ ተጽዕኖ እንደሚያሳድር ተደርሶበታል። ይህም የሚከተሉት ተግባራት አስተዋጽኦ አድርጓል። ትኩረትና አንክሮ ማሰብን ያሻሽላል ማለት ነው። አራተኛ፣ ሰውነትን ጠቃሚ በሆኑ ንጥረ ነገሮች ይደግፋል። ቀረፋ ከሚያስገኛቸው ጥቅሞች አንዱ በማንጋኔዝ የበለጸገና ጥሩ አመጋገብ ፋይበር፣ የብረትና ካልሽየም ምንጭ መሆኑ ነው። በተጨማሪም በፋይበር እና በካልሽየም የበለጸጉ ናቸው። ይህም ለከፍተኛ የጨው ትስስር አስተዋጽኦ ውጤታማ በሆነ መንገድ ከሰው ውስጥ ለማስወገድ ይረዳል። አምስተኛ፣ በደም ውስጥ ያለውን የስኳር መጠን ይቀንሳል። ቀረፋ ከሚያስገኛቸው ጥቅሞች አንዱ የምግብ መፈጨትን ፍጥነት ይቀንሳል። ይህም በደም ውስጥ ያለውን የስኳር መጠን እንዲቀንስ ስለሚያደርግ የስኳር በሽታ ችግሮችን በአዎንታዊ መልኩ ይከላከላል። ስድስተኛ፣ ለክብደት መቀነስና የተስተካከለ አቋም እንዲኖረን ያደርጋል። ቀረፋ ውጤታማ ባልሆነ ከፍተኛ የስብ መጠን ያለው አመጋገብ በተለይም በሆድ አካባቢ የሚከማቸውን ስብ ምክንያት የሚገኘውን ተጨማሪ ቦርጭ ለመቀነስ ይረዳል። በተጨማሪም ቀረፋ በሰውነት ውስጥ ስብን የማከማቸት ሂደት እንደሚያዘገይ ታውቋል። ምክንያቱም የሳይናማልዲሃይድ ውህዶች በውስጡ የያዘው በ thermogenesis ሂደት ውስጥ ሙቀትን ለመጨመር ይረዳል። ይህም ካሎሪዎችን በቀላሉ እንዲቃጠሉና ክብደት እንዲቀንስ ያግዛል ማለት ነው። ሰባተኛ፣ የሰውነት በሽታ መከላከያዎችን ይጨምራል። ቀረፋ ብዙ antioxidants በውስጡ የያዘ ሲሆን ይህም እሱን መብላት ወይም መጠጣት በሽታ የመከላከል አቅምን ለመጨመርና በሽታን ለመቀነስ ጥሩ አስተዋጽኦ እንዲኖረው ያደርጋል። ስምንተኛ፣ ለሴቶች የወር አበባ ህመምን ያስወግዳል። ቀረፋ ለሴቶች ከሚያስገኛቸው ጥቅሞች አንዱ የማህፀን ቁርጠት ክብደትን በመቀነስ የወር አበባ ህመምን ለማስታገስ አስተዋጽኦ ማድረጉ ነው። እንዲሁም የደም ፍሰትን ለመጨመር ባለው ችሎታ ምክንያት ቀረፋ በየጊዜው ከተጠጣ የወር አበባ ዑደት ቀናትን ይቀንሳል። ቀረፋን ለመጠቀም አንዳንድ ምክሮች ያሉ የቀረፋ እንጨቶችን በውሃ ውስጥ ማፍሰስ፣ ከዚያም ማጣራት፣ የተጣራውንም ከማር ጋር ጣፋጭ ያደርጉ ማድረግና ለብ በማድረግ መጠጣት ይቻላል። የተፈጨ ቀረፋ ወይም ደግሞ ወደ ጣፋጮችና የተለያዩ ምግቦች እንደ ቅመማ ቅመም በመጨመርም መጠቀም ይቻላል።
ከእንቁላልና ዘቢብ ጋር በተጠበሰ በግ ላይ ቀረፋ ጨምሮ መጠቀም ይቻላል። ምናልባት ቀረፋ የጎንዮሽ ጉዳቶችም አሉት። የቀረፋ ጥቅም ቢኖርም በብዛት መውሰድ ግን በአንዳንድ ሰዎች ላይ ጉዳቶችን ሊያደርስ ይችላል። ከእነዚህም ውስጥ አንዳንዶቹ፣ አንደኛ ያው የአለርጂክ መከሰት፣ ቀረፋ በአንዳንዶች ላይ አንዳንድ የአለርጂ ምልክት ሊያስከትል ይችላል። ለምሳሌ ማሳከክ፣ መቅላትና ሽፍታ የመሳሰሉትን ማለት ነው። የጉበት ችግርን ሊያመጣ ይችላል። የኮምፓን ንጥረ ነገር በቀረፋ ውስጥ መኖሩ በተለይም የጉበት በሽተኞች ላይ ጉዳት ሊያደርስ ይችላል ማለት ነው። ሌላው በደም ውስጥ ያለውን የስኳር መጠን መቀነስ፣ ምንም እንኳን ይህ ጥቅም ቢሆንም ቀረፋን ከመድኃኒቶች ጋር የስኳር በሽታን ለማከም ከፍተኛ የስኳር መጠን ይቀንሳል። ይህም ለሕይወት ትልቅ አደጋን ያስከትላል ማለት ነው። ሌላው ጽንስንም ሊያስወርድ ይችላል የሚሉ የጎንዮሽ ጉዳቶች እንዳሉት የሚያሳዩ ጥናቶች አሉት ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ስለተከታተላችሁ እናመሰግናለን። መልካም ጊዜ።